አምላካችን እግዚአብሔርን ልናመልከው በፊቱ ልንሆን ቀርበናል። ጌታ ስሙ ይባረክ። ጌታን እናመሰግናለን፣ እንጸልያለን። አጭር ጸሎት እናደርግና ከዚያ እግዚአብሔርን እያመለክን እንቀጥላለን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ፣ ሃሌሉያ። ፊቴን ፈልጉት በአንድ ጊዜ። እግዚአብሔር ፊትህን እንፈልጋለን ዛሬ ጠዋት በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን ሆይ፣ ያንተ ፊት ያሻናል። እግዚአብሔር ሆይ፣ የምሕረት ፊት ያሻናል። የፍቅር ፊት ያሻናል። የፈውስ ፊት ያሻናል። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ፣ ያንተን ፊት እንሻለን፣ ያንተን ፊት እንፈልጋለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም። የማዳን ኃይል በመካከላችን እንዲገለጥ፣ በምድራችን ላይ እንዲገለጽ እግዚአብሔር እንጸልያለን። እጆች ይዘርጉ በምድር ሁሉ ላይ። እግዚአብሔር ሆይ፣ የማዳን እጆች ይዘርጉ፣ የፈውስ እጆች ይዘርጉ፣ የምሕረት እጆች ይዘርጉ። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም አንተ እግዚአብሔር አምላክ ማዕበሉንና ወጀቡን ጸጥ ያደረግህ ጌታ፣ በምድር ላይ የወጣውን ይሄን የቫይረስ ወጀብ በኢየሱስ ስም ጸጥ እንድታሰኘው፣ በጌታ በኢየሱስ ክርስቶስ ስም የሀገራትን፣ የሰዎችን፣ እግዚአብሔር ሆይ፣ የታላላቆችን የታናናሾችን እንቅስቃሴ የገታ ጌታ ሆይ፣ የቤተ ክርስቲያናትን የህብረት አምልኮ የገታ ይሄ አሰራር ጌታ ሆይ፣ በኢየሱስ ክርስቶስ ስም ከአንተ ዘንድ በሚወጣ አዋጅ ጸጥ እንዲል ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸጥ እንዲል ጸልያለሁ። እግዚአብሔር አምላካችን ሆይ፣ አሁን የታመሙ በየሆስፒታል ያሉ፣ በየቤቱ quarantine የተደረጉ ሁሉ በኢየሱስ ክርስቶስ ስም የፈውስ ኃይል ያግኛቸው። በናዝሬቱ ጌታ በኢየሱስ ስም መዳን ይሁንላቸው፣ ፈውስ ይሁንላቸው። በናዝሬቱ ጌታ በኢየሱስ ስም በዚህ በዓለም ዙሪያ እግዚአብሔር ሆይ፣ ከዚህ ከኮሮና ቫይረስ የተነሳ የተጨነቁ ያሉ፣ እግዚአብሔር ሆይ፣ ታመው በሆስፒታል በየቤቱ ያሉ፣ ተዘግተው ያሉ ሁሉ በጌታ በኢየሱስ ስም የኃይል ፈውስ ይሁንላቸው። በኢየሱስ ስም እግዚአብሔር ሆይ ፈውስ ይሁንላቸው። አንተ ታላቅ አምላክ ነህና እግዚአብሔር ሆይ ምሕረትን አብዛልን። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ፣ በዚህም አዳራሽ ውስጥ ያለ ጥቂቶች፣ በየስፍራ ያሉ ይህን live stream የሚከታተሉ ሁሉ በኢየሱስ ክርስቶስ ስም ከመንፈስህ ጋር ከክብርህ ጋር መገናኘት በኢየሱስ ስም ይሁንልን። እናመሰግንሃለን አባ፣ ክብር ሁሉ ላንተ ይሁን። ሃሌሉያ። እናመሰግንሃለን። እስቲ እንቆምና ከቻልን ሁላችን በያለንበት እናመልከዋለን። ሃሌሉያ።
እስቲ አሁንም ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ፣ ደስ እያለን እግዚአብሔር የድል ሁሉ አምላክ ነው።
አሜን።
ድልን የሚሰጥ ጌታ ስሙ ለዘላለም ይባረክ።
አሜን። አሜን።
ሃሌሉያ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
እናመሰግናለን አምላካችን እግዚአብሔር ሆይ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ጊዜ፣ ስለ አምልኳችን፣ ስለ ዝማሬያችን ሁሉ ክብር ላንተ ይሁን።
አሜን።
አምላካችን እግዚአብሔር ሆይ፣ አንተ ከእኛ ጋር ስለሆንክ፣ በዚህ ጊዜ የረዳን ስለሆነ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። አባት ሆይ፣ በጌታ በኢየሱስ ስም እጆች በእኛ መካከል አሁን እንዲሰሩ፣ ድምፅህን እንድታሰማ፣ ቃልህን እንድታሰማ፣ በመንፈስ ኃይል በመካከላችን እንድትመላለስ በኢየሱስ ስም እጸልያለሁ።
አሜን።
እግዚአብሔር የሚያስፈልገው ነገር ሁሉ ቃልህን አስታጥቅ።
ጌታ ስሙ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ሰላም ናችሁ? በየቦታው ያላችሁ ወገኖች በሙሉ ሁለተኛ ሳምንታችን ይዘናል። Electronics church ከሆንን ወዲህ ማለት ነው። ቸርቾች ወደ ኤሌክትሮኒክስነት ተቀይረዋል። እግዚአብሔር እንግዲህ በዚህ ውስጥ የሚያስተምረንን ተምረን ወደ ቦታችን እንመለሳለን ብዬ ተስፋ አደርጋለሁ። ጌታ ስሙ የተባረከ ይሁን። ጌታ ደግሞ ያስተምረናል። በደህና ጊዜ እግዚአብሔር አምላክ አገልጋዮች ሰጥቶን፣ ቦታ ሰጥቶን፣ በተለያየ ምቹ ሁኔታዎችን ፈጥሮልን እንድናመልክ አድርጎናል። አሁን ደግሞ እንደዚህ በየቤታችን ሆነን እየተነፋፈቅን ግን በዚህ በፌስቡክ፣ በዩቲዩብ stream የሚደረጉትን አምልኮች እየተካፈልን ነው ያለነው። ስለዚህ እግዚአብሔር እንግዲህ ተስፋ አደርጋለሁ ወደ ስፍራችን ይመልሰናል። ክብር ለኢየሱስ ይሁን።
አሜን።
ብዙ ምንድን ነው መባችንን መጨረሻ ላይ እንሰጣለን። እዚህ ያለነው ጥቂት ሰዎች አለን። በየቤታችሁም ያላችሁ ስጦታዬ መስጠት እፈልጋለሁ የምትሉ ሰዎች ካላችሁ እንደዚህ አይነት ስራ እየተሰራ ስለሆነ በገንዘባችሁ እግዚአብሔርን ማክበር ከፈለጋችሁ fullnessofchrist.org፣ fullnessofchrist.org በሚለው website ውስጥ ብትገቡ ታች scroll ስታደርጉ give የሚል አለ። እሱን ተጭናችሁ በሱ መስጠት ትችላላችሁ። fullnessofchrist.org የሚል የቤተክርስቲያናችን website አለ። እዛ እሱን scroll down ስታደርጉ ታች መጨረሻው ላይ የመስጫ give የሚል ቦታ አለ። እዛ ላይ click ብታደርጉ በካርዳችሁ መስጠት ትችላላችሁ። እኔ በጣም የሚገርመኝ እዚህ የነጮቹ church ነው የምናመልከው። ሳምንቱን እዚህ ነው ያለሁት። በፖስታ ያመጡ ይሄ አስራቴ ነው ይላሉ። Online giving ይሰጣሉ። ደግሞ mail ያደርጋሉ ቼካቸውን፣ ቤተክርስቲያናቸውን support ያደርጋሉ። እንዲቆም አይፈልጉም። በእኛም ዘንድ ይሄ የተለመደ ቢሆን በጣም ገንዘብ ያስፈልጋል። እግዚአብሔር ስራ የምንገለገልበት ነገር ሁሉ በነፃ የመጣ የለም። የምንጠቀምበት ብርሃን፣ ይሄ ሁሉ facility የምናመልክበትን ቦታ ገንዘብ የሚከፈልበት ነው። ስለዚህ ሁላችንም ከእነዚህ ሰዎች ተምረን ብናደርግ መጥፎ አይደለም ብዬ አስባለሁ እና ያንን እንድታደርጉ አሳስባለሁ። በተረፈ በቤተ ክርስቲያናችን Zoom meeting አለን። ሰኞ፣ ሮብ፣ አርብ የሚል ትላንትና ተነጋግረን ነበር። አሁን ግን ማክሰኞና ሐሙስ በማድረግ 2 ቀን በማድረግ ነው የምናደርገው። 3 ቀን ምናልባት mixed up ስለሚያደርገን ስለሚበዛብን ማክሰኞና ሐሙስ የ Zoom text አደርጋለሁ። እሱ ላይ Zoom meeting እናደርጋለን። ትላንት ማታ ጥሩ ፕሮግራም ነበረን። እግዚአብሔር ባርኮን የምትገቡ ሰዎች እዛ መገልገል ትችላላችሁ። ጌታ አብዝቶ ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል አካፍላችኋለሁ። በዚህ ኦንላይን ያላችሁ ጌታ ይባርካችሁ። እየተካፈላችሁ ያላችሁ ወገኖች መቼም ይህ ፕሮግራም ለእናንተም ነውና ሁላችሁም ገብታችሁ በመካፈላችሁ መልካም አድርጋችኋል። በምትናወጠው ዓለም በጽናት መኖር ብዬ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ አጠር አድርጌ እናገራለሁ። እንደ in person የሆነ አምልኮ አይደለም። እንደምታውቁት በኦንላይን ላይ ሁሉም ነገር አጠር አጠር ቢል ነው የሚሻለው። ዕብራውያን ምዕራፍ 12 ቁጥር 25 እስከ 28 ያለውን አንብቤ ከዚያ በኋላ ወደ ላይ ተመልሼ ከቁጥር 7 ጀምሮ ባለው ላይ በመንተራስ እናገራለሁ። ግን አሁን ከቁጥር 25 እስከ 28፣ ዕብራውያን ምዕራፍ 12 ከቁጥር 25 እስከ 28 እንደዚህ ይላል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩና የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና ይላል። በጣም በጣም ይሄ የዕብራውያን ጸሐፊ ይሄንን ሐሳብ ሲናገር የብሉይ ኪዳኑን አሰራርና የሲና ተራራን አሰራርና በዚህ በአዲስ ኪዳን ደግሞ በጽዮን ተራራ ተብሎ በሚጠራው መንፈሳዊ ቦታ ንጽጽር ነው የሚናገረው። እና በዚህ በዕብራውያን ምዕራፍ 12 አንጻር ወደኋላ ተመልሼ ቁጥር 15 ጀምሮ ያለውን እያነሳው እናገራለሁ። እግዚአብሔር አምላክ ክብር ለስሙ ይሁን። በእንደዚህ አይነት ሁኔታ እየተመለከ ነው ያለው። የሚገርማችሁ ነገር ሁልጊዜ ባለፈውም ሳምንት ይህን ነገር ተናግሬያለሁ። ይሄ አሁን ያለው በምድር ላይ ያለው የዚህ የወረርሽኙ ችግር በጣም በመጠንቀቅ ብቻ የምናመልጠው እንዳልሆነ ብዙ አይነት ማስረጃዎች አሉ። እንደምታውቁት በመጠንቀቅ ብቻ አናመልጠው። ምክንያቱም በጣም ከኛ በላይ መጠንቀቅ የሚችሉ፣ በጣም ብዙ በጣም ብዙ በተንደላቀቀ ሁኔታ ውስጥ የሚኖሩ፣ አካባቢያቸው ምንም አይነት ቫይረስ ይደርሳል ተብሎ በማይገመትበት ቦታ የሚኖሩ፣ በጣም ትልቅ ደረጃ ላይ ያሉ፣ በኢኮኖሚም በእውቀትም በስልጣንም የሀገራት መሪዎች የሆኑት ሁሉ በዚህ ቫይረስ ኮቪድ-19 በሚባለው በዚህ ቫይረስ ክፉኛ እየተጠቁ ነው ያሉት። በዚህም በምንኖርበት ሀገር በአውሮፓም በካናዳም በተለያዩ ቦታዎች ይሄንን እየሰማን ነው ያለነው። እግዚአብሔር ይሄንን ለምን ፈቀደ የሚለው ነገር፣ ለምንድን ነው ይሄ መናወጥ የሆነው? በዚህ ጉዳይ ላይ ነው የምናገረው። መናወጥ በሚሆንበት ጊዜ እንዴት ነው እኛ በጽናት ወይም ባለመናወጥ መኖር የምንችለው የሚለውን ሀሳብ ነው በተለይ ምንድን ነው ትኩረት የማደርግበት። ሱናሚ የሚባለው ተፈጥሯዊ ክስተት በአብዛኛው በእስያ አገራት እየመጣ ኃይለኛ መጥለቅለቅ የሚያመጣ ያልተጠበቀ አደጋ ነው። ምንም ዝናብ ሳይዘንብ ፀሐይ ወጥቶ እያለ፣ ሰዎች beach ዳር ተሰብስበው እየተዝናኑ እያሉ መጥቶ አንድ ጊዜ ብቻ የውቅያኖሱ የባህሩ ውሃ መጥቶ ሰዎችንም ቤትንም ንብረትን ሁሉ ጥርግርግ አድርጎ ይዞ የሚሄድበት ክስተት፣ ተፈጥሯዊ ክስተት አለ። Hurricane የሚባል በዚህ በተለይ በአሜሪካ ሀገር ደግሞ በዝናብ ቀላቅሎ የሚነፍስ ኃይለኛ ንፋስ ሞገድ እንጨት የሚሰብር፣ የኤሌክትሪክ ምሰሶዎችን የሚሰብር፣ ቤቶችን የሚያፈርስ ኃይለኛ ንፋስ የቀላቀለ፣ ዝናብ የቀላቀለ ንፋስ በዚህ በምንኖርበት ሀገር ደግሞ በተደጋጋሚ በተለይ በኦክላሆማ በሚባሉ አካባቢዎች፣ በቴክሳስ፣ በተለያዩ ቦታዎች ላይ ትልቅ አደጋ ይፈጥራል። በዚህ በካሮላይና አካባቢ ብዙ ችግሮችን ይፈጥራል። እነዚህ ሁለቱ አብዛኛውን ጊዜ ሳይታወቁ ድንገት ከተፍ በማለት ብዙ ውድመት የሚያስከትሉ የተፈጥሮ አደጋዎች ናቸው። ልክ በሚከሰቱበት ጊዜ ተጠቂዎች የሚይዙትን የሚጨብጡትን ያውቃሉ። ምክንያቱም ኃይለኛ መጥለቅለቅ ስለሆነ ማለት ነው። ልክ አሁን ሰዎች የተማሩ፣ ያልተማሩ፣ ድሆች፣ ሀብታሞች ሁሉ፣ በምድር ላይ ያሉ ሰዎች ሁሉ የሚይዙትን የሚጨብጡትን አጥተው መከራቸውን እያዩ ያሉበት ኃይለኛ ከሱናሚና ከዚህ ከ hurricane ከሚባለው ተፈጥሯዊ ክስተት የባሰ ትልቅ መናወጥ በምድር ላይ ተከስቶ እናያለን። እነዚህ ሲከሰቱ የሚፈጥሩት mess፣ የሚፈጥሩት ዝብርቅርቆሽ ቀላል አይደለም። በጣም መዘበራረቅን ይፈጥራሉ። አሁን በዚህ ጊዜ ያልጠበቅነው አንድ ችግር መጥቶ አጥለቅልቆን ግለሰቦችን፣ መንግስታትን፣ ሀገራትን እያናወጠ እያንቀጠቀጠ ይገኛል። ስለ መናወጥ፣ ስለ መንቀጥቀጥ ነው በደንብ መናገር የምፈልገው። ነባራዊው ዓለም ላይ የምናየው ሁሉ የመንፈሳዊ ዓለም ነጸብራቅ ነው። መንፈሳዊ ዓለም ቅር ከተሰኘ ነባራዊው ዓለም ደስተኛ መሆን አይችልም። መንፈሳዊ ዓለም፣ የእግዚአብሔር ዓለም ውስጥ ሐዘን ካለ፣ ደስ የማያሰኝ ነገር ካለ፣ ይሄ ነባራዊ ዓለም፣ እኛ የምንኖርበት ዓለም ሰላም መሆን አይችልም። ልክ እኛ በመንፈሳዊ ዓለም ውስጥ የፈጠርነው ሐዘን በዚህ በነባራዊ ዓለም ላይ በእግዚአብሔር ቁጣ ወይም ደግሞ እግዚአብሔር በሚወስዳቸው እርምጃዎች ይገለጻል። ስለዚህ ወገኖች ሆይ፣ በመንፈሳዊ ዓለም ላይ የምናመጣው ተጽዕኖ ትልቅ ጥንቃቄ የሚያሻው ነው ብዬ እናገራለሁ። በዚህ ጊዜ፣ አሁን በዚህ ጊዜ እግዚአብሔር እየተናገረ ነው፣ እየተናገረ ነው ያለው። በቃ በየአገራቱ በየቦታዎች ሁሉ በዚህ በተፈጠረው የተፈጥሮ ክስተት ተንተርሶ እየተናገረ ነው ያለው። ባልተከፋፈለ ልብ፣ undivided በሆነ attention እግዚአብሔርን ልንሰማው ይገባል። እግዚአብሔርን የምንሰማበት ጊዜ ነው ይሄ ጊዜ። ታላቅ መናወጥ ሆኗል። ምንም አይነት መድኃኒት የሌለው በሽታ ነው። ምንም አይነት የመከላከያ ክትባት የሌለው በሽታ ነው። ወረርሽኝ ነው። እግዚአብሔር እየተናገረ ነው ያለው። ምን ታመጣላችሁ እያለ፣ እስቲ እውቀታችሁ ይሄንን ሲፈታ አያለሁ እያለ፣ እስቲ የእናንተ ችሎታ፣ ስልጣናችሁ፣ ሀብታችሁ፣ ገንዘባችሁ ይሄን ነገር ሲያቆም አያለሁ እያለ እየተናገረ ነው። ሰዎች ሁሉ ከምንም ይልቅ በእርሱ ላይ ብቻ እንዲደገፉ እያደረገ ነው ያለው ጌታ። ክብር ለእግዚአብሔር ይሁን። ፈጽሞ ምንም አይነት መፍትሄ እንደማይኖረው አድርጎ፣ የሚገርማችሁ ብዙ ከወዳጆቼ ጋር ሰሞኑን የማወራው ነገር አለ። የፈርዖንን መንግስት ለማንበርከክ እግዚአብሔር 10 መቅሰፍቶችን ነው የላከው። እኛን ግን ዓለምን በሙሉ በአንድ ብቻ አንበረከከን በዚህ ጊዜ ብዬ እናገራለሁ። እግዚአብሔር ሲፈልግ በአንድ ድምፅ ብቻ ወገኖች ሆይ ዓለምን ይናገራል። አሁን በዚህ ወረርሽኝ ዓለምን እየተናገረ ነው። ብቸኛ የሰው ልጅ መፍትሄ ኢየሱስ ክርስቶስ ብቻ እንደሆነ እየተናገረ ነው ያለው።
አሜን።
ክብር ለጌታ ይሁን።
አሜን።
በጣም ምንም ያህል digitalized ብንሆን፣ ምንም ያህል globalized ብንሆን፣ ምንም ያህል intellectual ብንሆን፣ የተማርን ብንሆን፣ ምንም ያህል የመጠቅን ቢመስለን፣ ሰማይ ሰማያት ላይ ዘልቀን የሄድን ቢመስለን፣ እግዚአብሔር ግን በአንዲት ቫይረስ ምን አድርጎ እንደሚያንበረክከን እያየን ነው ያለነው። በቃ ሰው ቤት ተዘግቶ፣ ሁሉ ቤት ተዘግቶ ተቀምጦ ለመከላከል ይሄን ነገር ከዚህ ነገር ለማምለጥ የማያደርገው ነገር የለም። What is God saying to us? What is he talking to us? ምንድን ነው እየተናገረን ያለው? መንግስታት፣ ቤተ ክርስቲያኖች፣ ቅዱሳን በጌታ የሆኑ በጌታ ያልሆኑ ሁሉ ይሄን ሊሰሙ ይገባል። እግዚአብሔር ሆይ ምን እያልከኝ ነው? ምን እየተናገርክ ነው ለቤተሰቤ? ምን እየተናገርክ ነው ለአገሬ? ምን እየተናገርክ ነው ለቤተ ክርስቲያናችን? በእውነት ቤተ ክርስቲያኖች ዛሬ ተዘጉ ብለን የምናዝንባቸው የምናዝንላቸው ቤተ ክርስቲያኖች፣ ኢየሱስ ጌታ ነው ተብሎ በሚነገርባቸው ቤተ ክርስቲያኖች እግዚአብሔር ብቸኛው ዋነኛ አምላክ ነው ወይ? በቤተ ክርስቲያናችን እንቅስቃሴ ውስጥ እግዚአብሔር የጎላ ነው ወይ? በጣም ትልቅ ጥያቄ ነው። በዚህ በነጮቹ አካባቢ ብትሄዱ የእነሱ ስርዓታቸውን ደንባቸውን ማስከበር ነው። እግዚአብሔር የሚባል ነገር አያስጨንቃቸውም። አንዲት ወንበር ከቦታዋ ከተነሳች እንዴት ከዚያ ተነሳች? መልሱ ቦታው። የኳየሩ ልብስ ሰማያዊ ነው። ቤቱ ሁሉ ሰማያዊ መሆን አለበት ቀለም። ከሰማያዊ አንድ ቢጫ ካረጋችሁበት በጣም ይረብሻቸዋል። ምሳሌ ነው የምሰጣችሁ። እኛ ጋር ስትመጡ፣ እኛ ጋር ደግሞ እልልታው ጩኸቱ ቅልጥ ያለ ነው። በእርግጥ የዚህ የእልልታውና የጩኸቱ የዝማሬው ማዕከል የሰራዊት ጌታ እግዚአብሔር ነው ወይ ነው ወይስ እያልን እኛው ትንሽ ተነካው ብለን አይደለም church ለማፍረስ የምንሮጠው? ትንሽ ተነካው ብለን አይደለም የአገልግሎት ቆም አቁመን የምንጠፋው? በእርግጥ የዚህ ሁሉ ማዕከል እግዚአብሔር ከሆነ እኛ ከወዴት ነው እንደዚህ አይነት አመል ያመጣን? እግዚአብሔር እየተናገረ ነው ወገኖች። ለእኔም ዛሬ ቤተ ክርስቲያን እመራለሁ ለምለው፣ ወንጌል እሰብካለሁ ለምለው፣ ለሁላችን በምድር ዙሪያ ላለነው ሁሉ God is talking to us. He is saying something. መስማት አለብን ወገኖች። እኔ እኔ ነኝ፣ ከእኔ በቀር ማንም የለም እያለ ነው። ሺህ ጊዜ ብትሰለጥኑ፣ ሺህ ጊዜ ብትበረቱ፣ እኔ እኔ ነኝ፣ ከእኔ ወዲያ የሚያድን የለም እያለ ነው እግዚአብሔር። ክብር ለስሙ ይሁን። እያንዳንዱ ሰው በሱ ታዛዝ ስር መጥቶ መቆልቆል አለበት። ይሄንን ነገር ነው እግዚአብሔር በሩቅም በቅርብም ላመኑትም ላላመኑትም ለገዛ ቤተ ክርስቲያኑም ወገኖች ለሌሎችም እየተናገረ ያለው። እግዚአብሔር እኮ በገዛ ቤቱ ባይተዋር እየሆነ ነው። በገዛ ቤተ ክርስቲያኑ፣ በገዛ ደሙ በዋጃት ቤተ ክርስቲያን ውስጥ እንግዳ እየሆነ ነው። እሱም በተመለከተ ብዙ ነገር የለም። እኛን በተመለከተ ማየት ነገር ነው ያለው። ፈውስ ፍለጋ ነው የምንመጣው። ትንቢት ፍለጋ ነው የሚመጣው። ስለሚቀጥለው ጊዜያችን ምን እንደሚለን ለመስማት ነው የምንመጣው። እሱም በተመለከተ ፈጽሞ ደንታ የለንም እኛ። በቃ አቆምን። ሰዎች ሁሉ ግራ ገባቸው።
እግዚአብሔር አንድ ጊዜ ብሎ እጁን እያጨበጨበ ያለ ይመስለኛል። አዳምጡኝ እስቲ። ቿ ቿ ቿ፣ በዚህ በኮቪድ-19 ጆሮ ጆሮአችን እያለ "Come on, listen to me" እያለ ነው። አሁን ሰው ሁሉ ወዶ ሳይሆን በግዱ ወደ እግዚአብሔር ፊቱን የሚመልስበት ጊዜ ነው። ሺህ ጊዜ ማስክ አፋችን ላይ ብናደርግ፣ ሺህ ጊዜ እጃችን ላይ glove ብናደርግ፣ ሺህ ጊዜ በአልኮል ብንታጠብ፣ በሳኒታይዘር ብናደርግ የማናመልጠው ችግር መጥቷል ወገኖቼ። የሀገራት ጠቅላይ ሚኒስትሮች ባሉበት ቤተ መንግስት ውስጥ በዚህ ቫይረስ ሲያዙ እኔና እናንተ ሜዳ ላይ የኖርን ደግሞ እንዴት ነው? ከባድ ነው። ይሄ ምን ያስተምረናል? እግዚአብሔር በመካከል ካልገባ በስተቀር ወገኖቼ የትም ማምለጥ አይቻልም። ስለዚህ በጣም በጣም ነውጥ ተፈጥሯል። እግዚአብሔር እየተናገረ ነው። ባልተከፋፈለ ልብ፣ ወዲያ ወዲህ ባልተረበሸ አስተሳሰብ ልንሰማው ይገባል ብዬ ነው የምነግራችሁ ወገኖች። ፈጽሞ ለእኛ ፈጽሞ የማይመች፣ እሱ ግን የፈለገውን እያደረገ attention ኣችንን እየመለሰ ነው ያለው። እኛ ምን ጊዜም የምንኖረው በጸጋው ነው፣ በእግዚአብሔር ጸጋ ነው። ከጸጋ የተለየ ምንም ነገር በምንም አይነት መልክ መኖር አንችልም። ስለዚህ በዚህ ሀሳብ መሰረት እስቲ የዕብራውያን መልእክት ጸሐፊ እነዚህ የዕብራውያን ሰዎችን ወደ ሶስት አቅጣጫ እንዲመለከቱ አድርጎ የጻፈላቸው መጨረሻ ላይ የማይናወጥ መንግስት ልንወርስ ነው አለ። ስለዚህ ዛሬ ከሚናወጡት ጋር አትናወጡ፣ ምክንያቱም የእናንተ ዕድል ፈንታ ከማይናወጠው ጋር ነው ነው የሚለው። ጎረቤቶቻችን ሲናወጡ፣ መንግስታት ሲናወጡ፣ ቤተ ክርስቲያንም አብራ ከተናወጠች፣ ቅዱሳንም አብረው ከተናወጡ ወዴት አለ የእግዚአብሔር መሆናችን? ስለዚህ ይሄ የዕብራውያን ጸሐፊ ሶስት አቅጣጫዎች ላይ የተናገረ ያለውን፣ ሶስት አቅጣጫዎች ላይ ቅዱሳን እንዲመለከቱ፣ እነዚህ የዕብራውያን አማኞች እንዲመለከቱ ያደረገበትን መልእክት ከቁጥር 15 ጀምሬ እያነሳው እናገራለሁ። በመጀመሪያ ደረጃ ይሄ ጸሐፊ፣ የዕብራውያን ጸሐፊ፣ ሰዎች የአንደኛው ሀሳብ ምንድን ነው? ወደ ኋላቸው እንዲመለከቱ ያሳስባል። ወገኖች ሆይ፣ ስላለፈው እግዚአብሔር ስለሰራው፣ ሰዎች ደግሞ ከእግዚአብሔር ጋር ሲኖሩ ያበላሹት ነገር ምን አይነት ዋጋ እንዳስከፈላቸው ከአእምሯችን እንዳይጠፋ ነው የሚፈልገው እግዚአብሔር። ከእግዚአብሔር ጋር ሲኖሩ ሰዎች ከእግዚአብሔር ይልቅ ምድራዊ ተድላን ፈልገው ሰዎች ምን አይነት ዋጋ እንደከፈሉ እንድናውቅ ነው የሚፈልገው። ስለዚህ ከቁጥር 15 እስከ 17 እንደዚህ ብሎ ይናገራል ወገኖቼ። ለማንም የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። Look back to ኤሳው ይላል። ኤሳውን እዩ፣ ወደ ኋላ ተመለሱና። ይሄ ኤሳው የሚባለው የመጥፎ ሰው ምሳሌ ነው። የመጥፎነት ምሳሌ ነው። ዘፍጥረት ምዕራፍ 25 ከ27 እስከ 34 ብታነቡ መጥቶ ምን አለ? ይሄ ብኩርነቴ ለምን ነው? አያስፈልገኝም በኩርነት። Spiritual dignity ው ምን ያህል አፈር እንዳስበላው ተመልከቱ። እግዚአብሔር የሰጠውን firstborn dignity ዜሮ አደረገው። ጉዳዩ አይደለም እንጀራ ካገኘ፣ ጉዳዩ አይደለም ከጌታው ጋር ያለው connection ለሱ ምንም አይደለም። እንጀራውን ከበላ፣ እንጀራ ከበላን እኛ ወገኖች ሌላ ደንታ ቢሶች ከሆንን የኤሳው ዕድል ፋንታ ያጋጥመናል። በዚህ በሚናወጠው ምድር የማንናወጥበት ምክንያት የለም። ከእግዚአብሔር ይልቅ ተድላን የምንፈልግ ከሆነ፣ ከመንፈሳዊ ነገር ይልቅ ዝም ብለን ምድራዊ ነገር የምናሳድድ ከሆነ፣ ዓለም በሙሉ ዓለማዊ ነገር ወደ ማሳደድ ሄደች፣ እግዚአብሔርን ብቻውን ትታው ሄደች። እግዚአብሔር ደግሞ በዚህ ሰሞን come back እያለን ነው። ክብር ለስሙ ይሁን። በውድ እምቢ ካላችሁ በግድ መምጣታችሁ አይቀርም እያለን ነው ያለው። ስለዚህ የዕብራውያን ጸሐፊ look back፣ ኤሳውን እዩት፣ ኤሳውን እዩት። ደግሜ አነባለሁ፣ እንደዚህ ይላል። ወይም ስለ አንድ መብል፣ ተመልከቱ፣ ስለ ስለ ሆድ፣ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ለዚህ ዓለም የሚመች ለእግዚአብሔር ግን የማይመች፣ በአንድ ጊዜ ለሁለቱ መመቸት አንችልም። እኛ ወይ ለእግዚአብሔር እንመቻለን ወይ ለዚህ ዓለም እንመቻለን። ወገኖች ወይ እኔ criticize ለማድረግ ፈልጌ አይደለም። እግዚአብሔር ግን በዚህ ወቅት ድምፁን ከፍ አድርጎ እየተናገረ ያለው ይሄንን ነው ብዬ ስለማምኑ ጌታ የሰጠኝ መልእክት ነው ብዬ ነው የምናገረው። እግዚአብሔር በእውነት ሁላችንንም ይርዳል። ኤሳው ተራ ሰው ነው። ምክንያቱም ለእግዚአብሔር ሳይሆን ይኖር የነበረው ለዚች ዓለም ነው። ለዚች ዓለም የሚመቻው ተራ ሰው ነው ኤሳው። ተራ ሰው ነው ስንል ብዙ ጊዜ ሰዎች ምን ያስባሉ? ምንም የማይረባ፣ ያልተማረ፣ ዝም ብሎ መንገድ ዳር ቁጭ ብሎ የሚሳደብ፣ ስራ የማይሰራ ቦዘኔ አድርገው ይወስዳሉ። No፣ ተራ ሰው እንደሱ አይደለም። ኤሳው ኃይለኛ አዳኝ ነው። የአደን ሰው ነው። ሄዶ ያድንና ምን የመሰለ ምግብ ጠብሶ ለአባቱ ያበላው ነበር። አባቱን የሚወድ ሰው ነው። ቤተሰቡን የሚወድ ሰው ነው ኤሳው ማለት። ሰራተኛ ነው። አገር በሙሉ የሚያውቀው በኃይለኝነቱ። ነገር ግን መጽሐፍ ቅዱስ ተራ ሰው ነው ይለዋል። ተራ ሰው ማለት ሰው ያልተማረ ማለት አይደለም። ተራ ሰው ማለት ወገኖች ስራ የሌለው ማለት አይደለም። ተራ ሰው ማለት ከእግዚአብሔር ይልቅ ለዚህ ዓለም ፍላጎት ያለው ማለት ነው። እግዚአብሔርን የሚፈልግ ልብ የሌለው ማለት ነው። እግዚአብሔርን trust የሚያደርግ ልብ የሌለው ማለት ነው። እግዚአብሔር የማይናፍቅ ልብ ያለው ሰው ማለት ነው። የሞተ ማለት ነው። ተራ ሰው ማለት ነው ወገኖች፣ ለእግዚአብሔር የማይመች፣ ለዚህ ዓለም ብቻ የሚመች ማለት ነው። ተራ ነው እገሌ ሲባል ብዙ ጊዜ እኛ የለመድነው simple፣ ዝም ብሎ ምንም እውቀት የሌለው፣ ምንም ትምህርት የሌለው፣ ምንም ስራ የሌለው፣ ምንም ጥሩ ጸባይ የሌለው ተራ ነው ይባላል። No፣ ተራ ተምሮ ፕሮፌሰር ሆኖ ተራ ሰው መሆን አለ። እግዚአብሔርን የማይፈልግ ሰው ምን ጊዜም ተራ ነው። ለዚህ ዓለም የሚመች ተራ ሰው ነው ይለዋል መጽሐፍ ቅዱስ። እግዚአብሔር ሁላችንንም ይርዳል። ተራ ሰው ማለት ይሄ ነው። ለእግዚአብሔር ምንም ነገር ስሜት የሌላቸው ሰዎች ተራ ሰዎች ናቸው። በ church እንኳን እየኖሩ ስሜት የሌላቸው ሰዎች አሉ። በውጭም እየኖሩ ስሜት የሌላቸው፣ ለእግዚአብሔር ቅድሚያ የማይሰጡ፣ ባመማቸው ቁጥር jump አድርገው ወደ ውጭ የሚሄድ፣ ወደ ሐኪም ቤት መሄድ ብቻ የሚመጣላቸው፣ በመጀመሪያ ደረጃ እግዚአብሔር ሆይ እጅህ በእኔ ላይ ትምጣ ማለት እንኳን ቅድሚያ የማይሰጡ። ተራ ሰው ማለት እግዚአብሔርን በነገር ሁሉ የማያስብ ማለት ነው። በሚያጋጥመው መከራ ውስጥ እግዚአብሔር ከኔ ጋር ይሄዳል የማይል ሰው ማለት ነው። በዚህ በኮቪድ-19 ወረርሽኝ ውስጥ እግዚአብሔር ያሳልፈኛል ብሎ በእምነት የማይኖር ማለት ነው ተራ ሰው ማለት። እግዚአብሔር ሁላችንን ይርዳን። ተራ ያደረገው ኤሳውን እግዚአብሔርን አለመፈለግ ነው። ለእግዚአብሔር ቅድሚያ አለመስጠት ነው። ልቡ ለመንፈሳዊ ነገር ዝግ ነበረ። ስለዚህ ወደ ኋላችሁ ተመልከቱና ከኤሳው ተማሩ። ስለዚህ በማይናወጠው ዓለም ባለመናወጥ መኖር ከፈለጋችሁ ከተራ ማንነት ውጡ። እግዚአብሔርን የሚፈልግ ልብ ይገጠምላችሁ ይለናል። ጌታ ስሙ ለዘላለም ይባረክ። ወጣቶች አላችሁ፣ የተማራችሁ አላችሁ፣ እዚህ አላችሁ። በወጣትነት እንደ ልቤ ነው። No፣ በወጣትነት እንደ ልብ መሆን ከፈለክ እግዚአብሔርን miss ታደርገዋለህ። So you are damaging your future. Future ኣችሁን damage የምታደርጉት እግዚአብሔርን miss በማድረግ ነው። ብዙ ሰዎች damage አድርገዋል future ኣቸው። ምን ያህል ቢማሩ፣ ምን ያህል ቢጥሩ ጤናማ ሰው መሆን ሳያቅታቸው የቀሩት እግዚአብሔር በሕይወታቸው ስላልነገሰ ነው። ጌታ እግዚአብሔር ሁላችንንም ይርዳን።
አሜን።
እነ ዮሴፍን፣ እነ ጢሞቴዎስን፣ እነ ዳዊትን በሕይወታቸው እግዚአብሔር ሰርቶ የከበረ ሞት የሞቱት እኮ ወገኖቼ ከዓለም ይልቅ በወጣትነታቸው እግዚአብሔር በልባቸው ስለነገሰ ነው። ጌታ ስሙ ለዘላለም ብሩክ ይሁን።
አሜን።
ይሄ ነው የመጀመሪያው ሊመለከቱበት የሚገባ አቅጣጫ። ወደ ኋላችሁ ተመልከቱ፣ በዙሪያችሁ ተመልከቱ። እግዚአብሔር የማይፈልጉ ሰዎች እንዴት አይነት የእንስሳ ኑሮ እንደሚኖሩ፣ ፈጽሞ ትልቅ ሰው ይሰራዋል የማይባለውን እየሰሩ የሚኖሩ ተመልከቱ። ስላለፈው ታሪክ አስቡ። ወደ ኋላችሁ ተመልከቱ። እነ ኤሳው ያጋጠማቸው አደጋ ምን እንደሆነ ተመልከቱ ይላቸዋል። በሁለተኛ ደረጃ ላይ ደግሞ ወደ ላይ ተመልከቱ ይላቸዋል። ባለመናወጥ መኖር ከፈለክ፣ በዚህ በሚናወጠው ዓለም ላይ ሳትናወጥ ተረጋግተህ መኖር ከፈለክ ካለፈው ስህተት ትምህርት ውሰድ ይላል። አሁን ደግሞ አሁንስ ወደ ሰማይ ተመልከት፣ ወደ ምድር አይደለም፣ ወደ አካባቢ አይደለም፣ ወደ ሰማይ ተመልከት። ቁጥር 18 ጀምሮ እንደዚህ ይላል። Comparison ያስቀምጣል ያልኳችሁ ይሄን ነው። በሲና ምድረ በዳ ስላለው ስለ ሲና ተራራ አንስቶ እግዚአብሔር በዚያ ስለሰራው ይናገራል። ከዚያ ደግሞ ከዚያ ጋር ንጽጽር አስቀምጦ በሰማይ ስላለው ስለ እግዚአብሔር ተራራ፣ ስለ ጽዮን ተራራ ደግሞ እንደዚህ ሁለቱን እያነጻጸረ ይናገራል። እናንተ ዕድል ፈንታችሁ በሲና ምድረ በዳ ባለው በሲና ተራራ ላይ አይደለም፣ እግዚአብሔር በሰማይ ስለሰራት ስለ አዲሲቷ ኢየሩሳሌም ነው። ስለ እሷ አስቡ። በምድር ስላለው ክብር ተዉ። በምድር ስላለው ማንኛውም ነገር አቁሙ። ወደ ሰማይ አስቡ ይላል። ልባችሁ በሰማይ ይሁን፣ በሰማይ በላይ ያለውን እሹ፣ በምድር ያለውን አይደለምና ይላል መጽሐፍ ቅዱስ። ቁጥር 18 ጀምሮ አነባለሁ እስቲ። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማ፣ ወደ አውሎ ነፋስም፣ ወደ መለከት ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገዙ አልቻሉምና ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ብሎ፣ ስለዚህ በምድር ላይ እንዴት አድርጎ በማናወጥ በማንቀጥቀጥ እስራኤላውያንን እንዴት እንደተናገራቸው ይተርካል። ቀጥሎ ነገር ግን ይላል ከቁጥር 22 ጀምሮ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ሃሌሉያ! ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ክብር ለጌታ ይሁን። እናንተ አያስፈልጋችሁም። ያን ጊዜ እነ ሙሴ ወደ ሲና ተራራ በደረሱ ጊዜ እግዚአብሔር በኃይለኛ ማንቀጥቀጥ፣ በኃይለኛ ማናወጥ ተናገራቸው። የተሰጠበትን የሲና ሕግ ጸሐፊ፣ ይህ ጸሐፊ ሕግ የተሰጠበትን የሲና ተራራና ጸጋ የሚፈስበትን ሰማያዊ ሀገር አነጻጽሮ ይናገራል። ፍርሃት፣ መናወጥና መቀጥቀጥ፣ ቅስፈት ከሞላበት የሲና ተራራና ጸጋና ምሕረት ጽድቅ ወደሚፈስበት የጽዮን ተራራ መምጣት ለእኛ ምንኛ መታደል ነው። ስለዚህ think about the things that is on above፣ ወደ ላይ ያለው በሰማይ ያለውን አስቡ፣ በምድር ያለውን አይደለም። ትኩረታችሁ በመጀመሪያ ደረጃ ስላለፈው ተመልከቱ፣ ትምህርት ውሰዱ ይላል። አሁንስ በሁለተኛ ደረጃ ወደ ሰማይ የሚመለከት ሰው በምድር በሚፈጠር መናወጥ አይረበሽም። ኢየሱስ ጌታ ነው። ይሄ ምድር የፈለገው ነገር ያህል ቢናወጥ ሰማይ አይናወጥምና ኢየሱስ ለዘላለም ጌታ ነው። ይሄን ነገር ነበር አባቶች በናፍቆት ሲመለከቱና ሲጠብቁ የነበሩት። ይሄን ሰማያዊ ሀገር ነበር። መጽሐፍ ቅዱስ አብርሃም በከብት፣ በግመሎች፣ በሁሉ ነገር፣ በወርቅ በለጸገ ይለዋል። ሀብታም ሆነ አብርሃም። አብርሃም ባለጠጋ ሆነ። እጅግ እግዚአብሔር ባረከው። በባረከው ጊዜ ሄዶ G plus G plus ምናምን መስራት አልጀመረም አብርሃም። ወገኖች ሆይ፣ ከእርሱ ጋር ተስፋ ቃሉን ከሚወርሱት ልጆቹ ጋር በድንኳን ይኖር ነበር ይሄ ባለጠጋ ይላል። ምክንያቱም እግዚአብሔር የሰራትን ከላይ ከሰማይ የምትመጣን ከተማ ይጠብቅ ነበር።
አሜን።
Wow! እሷን ይጠብቅ ነበርና፣ ምክንያቱም የአብርሃም ልብ እዚህ አይደለም፣ በላይ ነው።
አሜን።
አባቶች desperately hunger ምንድነው desperately ይፈልጉት የነበረው ከሰማይ እግዚአብሔር የሰራትን፣ በእጅ ያልተሰራችን እግዚአብሔር የሰራትን ከተማ ይጠብቁ ነበር። እጅ ያልሰራትን። ሺህ ጊዜ ገንዘብ ቢኖረው፣ አብርሃም ቢኖረው ከልጆቹ ጋር በድንኳን ነበር ይላል የዕብራውያን ጸሐፊ። በድንኳን። እኛ ዛሬ ወገኖች ሆይ ትንሽ ነገር እጃችን ሲገባ እኮ ጊዜ የለንም ለእግዚአብሔር። ሰማያችንን እዚህ ነው የምንሰራው። ሰማያችን እዚህ ይገነባል። ሰማያችን በምንሰራው ቤት፣ ሰማያችን በምንኖረው luxury life ውስጥ እንፈልገዋለን። እግዚአብሔር ግን እዚህ ውስጥ እንድንፈልገው አይደለም። እግዚአብሔር ሰማይን ያኖረው በላይ ነው። ክብር ለጌታ ይሁን። ልባችሁ በዚያ የተያዘ ይሁን። ልባችሁ በዚያ የታሰረ ይሁን። ምክንያቱም እነ አብርሃም እንኳን በብሉይ ሲኖሩ ይናፍቁ የነበረው በእጅ ያልተሰራችው እግዚአብሔር የሰራትን ከተማ ነበር የሚጠብቁት። ስለዚህ ከተስፋውን ከእሱ ጋር ከሚወርሱት ከልጆቹ ጋር በድንኳን ኖረ ይላል። በዚህ ኑሮ ስናመቻች ነው ሰማያዊ ነገር ከእጃችን እያመለጠ ያለው። እግዚአብሔር ሁላችንንም ይርዳን። ጌታ በእውነት ሁላችንንም ይርዳን። በዚያች ከተማ ሁሉ ጻድቃንና ቅዱሳን ይኖሩባታል። ወገኖቼ ክብር ለጌታ ይሁን። ስፍር ቁጥር የሌላቸው መላእክት፣ አእላፋት መላእክት ይላል። ስፍር ቁጥር የሌላቸው መላእክት የሚኖሩባት፣ ኢየሱስ ክርስቶስ እግዚአብሔር አብ የሚኖሩበት ከተማ። ክብር ለጌታ ይሁን። ያ ነው የምንኖርበት ከተማ። እንዴት ያለ ከተማ ያለበት ከተማ! በላይ ያለውን ፈልጉ። ኢየሱስ የሚኖርበት ከተማ፣ አብ የሚኖርበት ከተማ፣ መንፈስ ቅዱስ የሚኖርበት ከተማ፣ ቅዱሳን መላእክት የሚኖሩበት፣ አእላፋት መላእክት የሚኖሩበት ከተማ፣ ጻድቃኖች የሚኖሩበት ከተማ፣ በክርስቶስ አምነው በጀግንነት ከዚህ ምድር ያለፉ ሰዎች የሚኖሩበት ከተማ፣ አስደናቂ ከተማ፣ ያንን ከተማ እንጂ በሲና ምድረ በዳ ያለውን ያንን የድሮውን ሰዎችን ያንቀጠቀጠውን ሳይሆን የማይንቀጠቀጠው በሰማይ ያለውን የእግዚአብሔርን ከተማ ጠብቁ ይላል። በምድር በዚህ በሚናወጠው ምድር ሳይናወጡ መኖር የሚቻለው ልባችን ከላይ ጋር ሲያያዝ ነው። ጌታ ስሙ ለዘላለም ይባረክ። ለምንድን ነው ስለዚያች ከተማ የማናስበው መሰላችሁ? እዚህ ማስታወሻ ላይ የጻፍኩት ለምንድን ነው ስለዚያች ከተማ የማናስበው መሰላችሁ ወይም የማንናገረው? በዚህ ከተማ፣ በዚህ በምድር ባለው ከተማ ስለተጠመድን ነው። ተጠምደናል። በቃ ፈጽሞ ጫፋችንን ማን ይነካው ዛሬ? ማን ነው ጫፋችንን የሚነካው? የፈለገ ቢሆን ማን ነው የሚናገረን? ምክንያቱም በዚህ ባለችው ከተማ ተጠምደናል፣ busy ነን። ወደ ሰማይ ስለ ሰማያዊ ከተማ ማሰብ ትተናል። እግዚአብሔር ግን ዛሬ ወገኖች በዚህ እየተከሰተ ባለው ተፈጥሯዊ ቸነፈር እግዚአብሔር አምላክ ስለ ሰማያዊ ከተማ እንድናስብ እድል እየሰጠን ነው። ልባችን እየተከፈተ ነው። የሰራዊት ጌታ እግዚአብሔር አእምሯችንን በመንፈሱ እየከፈተ ነው ያለው። ክብር ለኢየሱስ ይሁን። ታዲያ እግዚአብሔር ኮሮናን የመሳሰሉ ችግሮችን የሚያመጣው ስለዚያች ከተማ እንድናስብ ብሎ ነው። አሜን። እግዚአብሔር ኮሮና ቫይረስን የመሳሰሉ አስቸጋሪ አስቸጋሪ ምቶችን በዚህ ላይ የሚያሳርፈው ወገኖቼ፣ በዚህ ከተማ is not safe to live፣ በምድር መኖር safe አይደለም እንድንል ነው። መቼም ቢሆን ምድር ለሰዎች safe አይደለም፣ ተበላሽታለች ምድር ይላል። Safe ስላልሆነ ስለ ሰማያዊው አገራችን እንድንናፍቅ፣ ስለ እርሱ ደግሞ እንድንተጋ እግዚአብሔር ማስተዋላችንን ሊያስተካክል adjust ሊያደርገው ነው። ወገኖቼ እንደዚህ አይነት ኮሮና ቫይረስ የሚባሉት ሁሉ በምድር ላይ የሚለቀው። የዘላለም አምላክ እግዚአብሔር ሁላችንን ይርዳን። አሜን። እኔም እዚህ መልእክት ነው ያለሁት ወገኖች፣ እዚህ ካለው ከተማ ጋር ያለኝን መተሳሰር እበጥስ ዘንድ፣ ከላይ ካለው ከተማ ጋር ግንኙነቴን ላጠናክር ዘንድ እግዚአብሔር እየተናገረኝ ነው ብዬ አምናለሁ። ከቤተሰቤ ጋር እግዚአብሔር እየተናገረን ነው ያለው። በዚህ ጉዳይ ተጠምደን ከሆነ ወገኖቼ እንላቀቅ እያለ ነው። በሰማያዊው ነገር ቀና ብላችሁ ተመልከቱ እያለ እየተናገረን ነው ያለው። እግዚአብሔር አምላካችን ክብር ለስሙ ይሁን። አባቶች ያቺን ከተማ ይጠብቁ ነበር ይላል። ስለ ብሉይ ኪዳን ጻድቃን ሲናገር እንደዚህ እያለ ይናገራል። እስቲ አነባለሁ። ምዕራፍ 11 ቁጥር 10 ላይ፣ ዕብራውያን ምዕራፍ 11 ቁጥር 10 ላይ ምን ይላል? ስለ ቅድም ስለነገርኳችሁ ነገር አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን፣ ተመልከቱ፣ ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር፣ በተስፋ ቃል በተሰጠው አገር፣ እግዚአብሔር promise አድርጎ በሰጠው አገር። እኛ promise ኣችን አይደለም ጸሎታችን ጊዜ የተስፋ ቃልን አውርሰኝ አይደለም እንደ ጸሎታችን። እሱ እግዚአብሔር የሰጠውን የተስፋ ቃል ከወረሰ በኋላ በዚያ አገር እንኳን ሲኖር በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና፣ መሰረት ያላትን እግዚአብሔርን ከተማ ይጠብቅ ነበርና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተስፋ ቃሉን ከወረሰ በኋላ እንኳን still ምን ይጠብቅ ነበር? እግዚአብሔር የሰራትን ከተማ ይጠብቅ ነበር። ልባችን ወደ ላይ ተመልከቱ ይለናል እኮ የዕብራውያን ጸሐፊ። Please look up ይለናል። ወደ ሰማይ እዩ፣ ወደ ሰማይ እዩ። Be consumed by things from above. Consumed ሁኑ በዛ በሰማይ ላይ ባለው ነገር ወገኖቼ consumed ሁኑ ይለናል። እስቲ ከቁጥር 14 እስከ 16 ያለው እንደገና አነባለሁ። እንዲህ የሚሉት ለእነርሱ የሚሆነው ነገር እንዲፈልጉ ያመለክታልና ያን የወጡበትን አገር አስበው ቢሆኑ፣ በደንብ አድርጋችሁ አድምጡ። ያን የወጡበትን አገር አስበው ቢሆኑ፣ እግዚአብሔር ተነሱና ከዚህ ውጡ ያላቸውን አገር አስበውት ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ዋ የወጡበትን አገር ናፍቀው ቢሆን ለመመለስ ይቀላቸው ነበር። እነዚህ ሰዎች መከራ የተቀበሉት፣ እነዚህ ሰዎች የደሙት፣ እነዚህ ሰዎች የተጨነቁት ግን ሰማያዊ አገር ይናፍቁ ነበርና ሰማያዊ አገር እንድንናፍቅ የዘላለም አምላክ እግዚአብሔር ሁላችንን ይርዳን። ዛሬ የሚነገረን ትንቢት ወገኖች ስለ ሰማያዊ ሀገር የሚነግረን አይደለም። ዛሬ ፍለጋ የምንሮጠው፣ ሀገር የምናስሰው፣ በቃ የምንሯሯጠው ስለ ሰማያዊው አገር ልንሰማ ልንረዳ አይደለም። እንዴት በተድላ በምድር ላይ እንደምንኖር፣ ምን ያህል ዓመት በዚህ ምድር እንደምንኖር እንዲነገረን ፍለጋ ነው። እነዚህ ሰዎች ግን የወጡበትን አገር ቢፈልጉ ኖሮ መመለሱ ቀላል ነበር። ያ ሁሉ መከራ የተቀበሉት ግን፣ ያ ሁሉ ችግር የተቀበሉት ግን ሰማያዊ ሀገር ይናፍቁ ነበርና look up፣ ወደ ላይ ተመልከቱ እያለ የዕብራውያን ጸሐፊ አንባቢዎቹን encourage ያደርጋል። በዚያም ወቅት የነበሩትን ቅዱሳን encourage ያደርጋል። ይሄ የሮማው ሀገር ብልጽግና፣ የግሪክ ብልጽግና በጣም ጣሪያ የነካበት፣ ብዙ ሰዎች በሀብት በቃ እንደፈለጉ የሚንደላቀቁበት ዘመን ላይ ነው። No, do not tie your heart to this earthly thing ይላቸዋል። በምድራዊ ነገር ላይ ልባችሁን አትሰሩ። Just lift up your eyes, look up ይላቸዋል። ወደ ላይ ተመልከቱ፣ አይኖቻችሁን አንሱ። There is a kingdom that is coming from above that we belong to. እኛ የእሱ የሆንን ከተማ ከላይ ይመጣልናል። ጌታ ስሙ ይባረክ። የመጨረሻው ሀሳብ ምንድን ነው? ሶስተኛው ደግሞ ወደፊት መመልከት። ጌታ ስሙ ይባረክ። ወደፊት መመልከት፣ የማይናወጠው መንግስት መፈለግ። እግዚአብሔር በዚህ ምድር በቃሉና ለእኛ በሚያደርገው ይናገረናል። በሲና ተራራ አካባቢ ያለውን ካናወጠ በኋላ አንሰማም ያሉትን ከፈረደባቸው ይላል። ይሄ ከቁጥር ቀጥሎ ባለው ነው። ይሄ ቁጥር 25 ጀምሮ ያለው ነው። ቁጥር ምዕራፍ 12 ቁጥር 25 ጀምሮ እስከ 28። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣ ፈቀቅ የምንል እኛስ እንዴት እናመልጣለን? በሲና ተራራ አካባቢ ታላቅ መናወጥ አድርጎ ሲናገራቸው ስላልሰሙ ብቻ ፈረደባቸው፣ ተቀጡ። በሲና ተራራ አካባቢ ያለው ካናወጠ በኋላ አንሰማም ያሉትን ከፈረደባቸው እኛን የአዲስ ኪዳን በረከትን የቀመስነው፣ ሰማያዊ ጸጋን ቃል የቀመስነውን ደግሞ አንታዘዝም ብንል እንዴት ነው የሚሆነው? ከምድር ለመጣው ነገር እምቢ ካሉ በኋላ ዋጋ ያስከፈላቸው በምድረ በዳ የወደቁትን፣ እኛ ግን ከሰማያዊው ጽዮን ከእግዚአብሔር መንግሥት በምሕረትና በፍቅር የፈሰሰልንን ካልሰማን እንዴት እናመልጣለን? እግዚአብሔር ዛሬ ነገሮችን እያናወጠ ነው። አሜን አሜን። እያናወጠ ነው። 9/11 ይባላል፣ ኢቦላ ይባላል፣ የማይባል የለም። አይሲስ ይባላል፣ ምን ይባላል። አይሲስ መጥቶ ከቫይረስ የባሰ ትልቅ መናወጣ። በየጊዜው እግዚአብሔር እንትኑ gauge ኡን እየቀየረ፣ መልኩን እየቀየረ ዓለምን ምን እያደረገ ነው? እያናወጠ ነው። ክብር ለስሙ ይሁን። እግዚአብሔር ዛሬ ነገሮችን እያናወጠ ነው። እላይ በላዩ የተከመረውን ትምክህት እየናደ የማይናወጠውን ዘላለማዊ ነገር እየገለጠ ነው ያለው። ክብር ለጌታ ይሁን።
አሜን።
እላይ ላዩ የተከመረውን ወገኖች ሆይ፣ እላይ ላዩ የተከመረውን ለሰዎች ትምክህት የሆነውን ሁሉ በዚህ መናወጥ እየናደ እየናደ እያፈረካከሰ ከውስጥ የተሰወረውን ዘላለማዊውን የማይናወጠውን እየገለጠ ነው።
አሜን።
ሃሌሉያ። የእግዚአብሔር ቤተ ክርስቲያን የማይናወጠው መንግስት ወራሽ ናት። ከላይ የተከመረውን ኮተት ያራግፋል። እግዚአብሔር የማይናወጠውን ከውስጥ እያወጣ ያለበት ጊዜ ነው። እግዚአብሔር ነገሮችን እያለወጠ፣ ብዙ ሰዎች ክርስቲያኖችን ጨምሮ ሊናወጥ በሚችል ነገር ላይ ነው ህይወታቸውን የመሰረቱት። ክርስቲያኖችን ጨምሮ ሊናወጥ በሚችል ነገር ላይ ነው ህይወታቸውን የመሰረቱት። እግዚአብሔር ዛሬ ግን ሰዎችን ወደ ቤተ ክርስቲያን የራሱን አካል ወዴት እያመጣት ነው? ከሚናወጠው ነገር ወደማይናወጠው ዘወር በሉ እያለ ነው። አሁን በየቤቱ በየስፍራው ያለው Bible study ው፣ ይሄ የ live stream ኡ ሰዎች ምን እያደረገ ነው? ከሚናወጠው የህይወት ስርዓት ወደማይናወጠው እየከተተን ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእርግጥ ወደፊትም ብዙ ተደጋጋሚ የእግዚአብሔር ማናወጦችን እናስተውላለን። ነገር ግን ክርስቲያኖች አንድ ተስፋ አለን። በክርስቶስ አምናችሁ በጽናት የቆማችሁ አንድ ተስፋ አለን። እሱም የማይናወጠውን መንግስት እንወርሳለን።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
የአሜሪካ መንግስት ይናወጣል። የአውሮፓ መንግስት ይናወጣል። የኤሽያ መንግስት ይናወጣል። ወገኖች፣ የደቡብ አሜሪካ መንግስት ይናወጣል። ሀብታም የተባሉ ጃፓኖች፣ ጀርመኖች፣ አሜሪካኖች ሁሉ፣ ቻይናዎች ሁሉ ይናወጣሉ። የክርስቲያን እድል ፈንታ ግን፣ ተስፋ ግን የማይናወጠው የእግዚአብሔር መንግስት ነው። ሃሌሉያ።
አሜን።
ምንም ቢመጣ አይናወጥም። ስለዚህ ወገኖች ሆይ direction ኣችንን እንቀይር፣ ወደማይናወጠው የእግዚአብሔር መንግስት እንግባ።
አሜን።
ከዚህ ከሚናወጠው የዓለም ስርዓት ያለንን ትምክህት እናቁም። እግዚአብሔር በእውነት ሁላችንን ይርዳን። ከስራ ስለተቀነሳችሁ አትረበሹ። ገንዘባችሁ ስላነሰ አትሸበሩ። እንደዚህ ያለ መጨነቅ አያስፈልግም። ምክንያቱም እግዚአብሔር በማይናወጠው መንግስቱ ውስጥ ሳትናወጡ እንድትኖሩ ይፈልጋል። በማይናወጥ መንግስቱ ውስጥ ደግሞ እግዚአብሔር ራሱ provider ነው። Provide ያደርጋል። ድሮም ስራችን አይደለም provide የሚያደርግ፣ እግዚአብሔር means አደረገው እንጂ። እግዚአብሔር ለባሪያዎቹ የሚያስፈልገውን provision ሁልጊዜ ያቀርባል።
አሜን።
አሜን። የዚህ የማይናወጠው መንግስቱ ወገኖች አባል ባልደረቦች እንሆን እንጂ። ጌታ ሁላችንንም ይርዳን። ክርስቲያኖች አንድ ተስፋ አለን፣ እሱም የማይናወጥ መንግስት እንወርሳለን። አሁንም እንኳን የዚህ መንግስት ባልደረቦች ነን። መጨረሻ ላይ እንደዚህ ብዬ እጨርሳለሁ። በምትናወጠው ዓለም ስንኖር ሳንናወጥ ለመኖር ምን እናድርግ? ምን ነው የሚያስፈልገው? ሳንናወጥ ለመኖር፣ በምትናወጠው ምድር ሳንረበሽ ለመኖር ምንድን ነው? Simple method ኦች ነው የምነግራችሁ። መንፈሳዊ የሆኑ ቀላል method ኦች። ቀላል ይመስላሉ አንዳንድ ነገሮች፣ ስራቸው ግን ግዙፍ ነው። አንዳንድ ነገሮች ቀላል ይመስላል፣ ነገር ግን እጅግ በጣም ግዙፍ impact አላቸው። የመጀመሪያው ሳንናወጥ ለመኖር ቃሉን ሰምተን መታዘዝ ነው። በቃ ይሄው።
አሜን።
የእግዚአብሔርን ቃል ሰምቶ መታዘዝ። በሉቃስ ምዕራፍ 6 ቁጥር 47 እስከ 48 ስታነቡ ቃሌን ሰምቶ የሚያደርገው ምን እንደሚመስል አሳያችኋለሁ። አይደለም? ቃሌን ሰምቶ የሚያደርገው፣ የኔን ቃል ሰምቶ የሚታዘዘው። በዚህ ዘመን ቃል ለመስማት በሽ ነው። በዩቲዩብ አለ፣ በፌስቡክ አለ፣ በተለያዩ means ኦች አሉ፣ የ teleconference አለ፣ የሌለ ነገር የለም። ቃል በሽ ነው። ነገር ግን የህይወት ለውጥ በጣም rare ነው። ምክንያቱም መስማት ብቻ ነው፣ መታዘዝ ስለሌለ ማለት ነው። እግዚአብሔርን ደስ የምናሰኘው ግን በመስማት ብቻ ሳይሆን በመታዘዝ ነው። እግዚአብሔር ሁላችንን ይርዳን። ጌታ ኢየሱስ ክርስቶስ ቃሉን ሰምቶ ስለመታዘዝ ምን የማይሰማው፣ ቃሌን ሰምቶ የማይታዘዘው ምን ይመስላል አለ። ቤቱን በአሸዋ ላይ የመሰረተ ሰው ይመስላል አለ። ፈጽሞ ከምንም መከራ የማያመልጥ ይሆናል። ከምንም አይነት pressure የማያመልጥ። ዝናብ ዘነበ፣ ጎርፍ መጣ፣ መታው፣ ጣለው፣ አወዳደቁ ታላቅ ሆነ። ባለመናወጥ የፈለገ ዝናብ ቢዘንብ፣ የፈለገ ኢቦላ ቢመጣ፣ የፈለገ ኮሚና ምንድን ነው ይሄ ኮሮና ቢመጣ፣ የፈለገ ነገር ቢመጣ፣ ይሄ ሁሉ ዝናብ ቢዘንብ፣ ይሄ ሁሉ ንፋስ ቢነፍስ፣ ይሄ ሁሉ ጎርፍ ቢጎርፍ፣ ፈጽሞ ኢኮኖሚ ቢወድቅ፣ በዚህ ሁሉ ንፋስ ቢመታ፣ ፈጽሞ ጸንቶ የሚቆም ህይወት ምን አይነት ህይወት ነው? የእግዚአብሔርን ቃል ሰምቶ የሚታዘዘው።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ሁላችንን ይርዳን። ስንት ጠዋት እንኳን ከቤታችን ስንወጣ ቴሌፎናችን ጢቅ ጢቅ አድርገን የዛሬ weather እናያለን ልብሳችንን ለማስተካከል። የ weather app ያለ እንኳን መጽሐፍ ቅዱስን አናምንም እኛ። Weather app ዛሬ ብርድ ነው ካለ ሰው ሁሉ ከምሮ ነው ለብሶ የሚወጣው። የእግዚአብሔር ቃል ግን ተቀደስ ካለ ደንታ የለውም ሰው። Weather app ዛሬ ሙቀት ነው ካለ ሰው ሁሉ ቁምጣ ለብሶ እግዚአብሔር ግን ቃሉን ሰምቶ የሚታዘዙት ምን አይነት advantage እንዳላቸው ለማሳየት ነው ኮሮናን ያመጣው። You believe it or not, test God። በዚህ ውስጥ የእግዚአብሔርን ቃል ሰምቶ የሚታዘዙ ሰዎች በሰላም ይሄዳሉ።
አሜን።
ጌታ ስሙ የተባረከ ይሁን።
አሜን።
እግዚአብሔር ወገኖች ሆይ በምድር ላይ መቅሰፍት ልኮ የግብፅ በኩሮች ሁሉ ሲመቱ በዚያ ጉባኤ መካከል የሆነ ሕዝብ ግን ለይቶ አድኗል። ያ አሰራር ዛሬም አለ። ክብር ለጌታ ይሁን። ያ አሰራር ዛሬም አለ። ሰምተው የሚታዘዙ፣ በፍቅሩ የተነኩ ሰዎች፣ ቃል ለቃሉ ስፍራ ያላቸው ሰዎች፣ እግዚአብሔር አታድርግ ያለውን የማያደርጉ፣ አድርገው ያለውን የሚያደርጉ፣ በሚችሉት መጠን እግዚአብሔርን obey አድርጎ ለመኖር የሚፈልጉ ሰዎች በዚህ በምትናወጠው ዓለም ውስጥ ሳይናወጡ ይኖራሉ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወገኖች፣ ሁለተኛ ሀሳብ ምንድን ነው? በአክብሮትና በፍርሃት እሱን የምናገለግልበትን ጸጋ በየዕለቱ ከእግዚአብሔር መቀበል ነው። ባለመናወጥ መኖር ከፈለጋችሁ እግዚአብሔርን አገልግሉ።
አሜን።
Serve the Lord። እግዚአብሔርን አገልግሉ። በሚያስፈልገን ጊዜ አለ ዕብራውያን ምዕራፍ 4 ቁጥር 16 ላይ፣ በሚያስፈልገን ጊዜ፣ ነውጥ በሚበዛበት ጊዜ፣ ድካም በሚበዛበት ጊዜ፣ ጭንቀት በሚበዛበት ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። Okay፣ መቼ? በዚህ ነውጥ ጊዜ የሚያስፈልገን ጸጋ፣ እንዳንናወጥ የሚረዳን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ያ ጸጋ ደግሞ ወገኖች ሆይ እኛ ጠቃሚ እንድንሆን የሚያደርገን ጸጋ የሆነ ከኮሮና ቫይረስ ነፃ ሆነን ዝም ብለን እንድንቀመጥ ሳይሆን የእግዚአብሔር ጸጋ የሚመጣው ከአደጋ ሁሉ ታድጎን ለእግዚአብሔር መንግሥት መስፋት ምክንያት እንድንሆን። እግዚአብሔር የሚያፈስብን ነገር ሁሉ በዓላማ ነው። ዝም ብለን ቁጭ እንድንል አይደለም እግዚአብሔር ምሕረት የሰጠን። ዝም ብለን ቁጭ እንድንል አይደለም። ቁጭ ብለን የእሱ መጽሐፍ ቁጭ ብለን ቤት ውስጥ ተከማችተን እንድንጠብቀው አይደለም። እግዚአብሔር ምሕረትን የሰጠን ወደ እኛ የደረሰው ምሕረት ለሌሎችም እንዲደርስ ሄደን እንድንጮህ ነው። በዚህ ምድር ላይ የተወን ለስራ ነው። ይህ ወንጌል እንድንሰብክ ነው። ወደ እርሱ እንድንጸልይ ነው። ስራ እንድንሰራ ነው። Get up, people፣ ተነሱ። እግዚአብሔር ሁላችንንም ይርዳ። ስለዚህ ይህንን ባለመናወጥ መኖር ከፈለግን ይህ ጸጋ በሚሰጠን ኃይል አምላካችንን እግዚአብሔርን እያመለክነው እያገለገልነው እንኑር። አሜን። ቀጥሎ ያለው ደግሞ ምንድን ነው? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን በመመልከት የእምነት ሩጫችንን በትዕግስት መሮጥ ነው። ጌታ ስሙ ይባረክ። ዙሪያችንን አይደለም፣ ሚስተር ትራምፕን አይደለም፣ የአንጌላ ሜርኬል፣ ምንድን ነው ስማቸው? ሜርኬልን አይደለም፣ ምንድን ነው ይሄ የእንግሊዙ prime minister አይደለም፣ የካናዳን prime minister አይደለም፣ ትልልቅ ሰዎችን ቢል ጌትን ሀብታሞችን አይደለም፣ celebrity ዎችን አይደለም። ወገኖች፣ እነሱ ሁሉ በኮሮና ተይዘዋል። ወገኖች፣ በኮሮና ተይዘዋል። በኮሮና የማይያዘው ኢየሱስ ነው። ሃሌሉያ።
አሜን።
እሱን እየተመለከታችሁ ሩጡ። እሱ affected ከሆነ እናንተም affected ትሆናላችሁ ነው። ክርስቶስ ደግሞ affected አይሆንም። ጌታ ስሙ ለዘላለም የተባረከ ይሁን። ዕብራውያን ምዕራፍ 12 ላይ ነው ይሄም ያለው፣ እዚያው መልእክቴ ከጀመርኩበት ላይ ዕብራውያን ምዕራፍ 12። እንግዲህ እንደዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎ የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል።
አሜን።
እሱ ምን አድርጎ? ነውርን ንቆ። ኢየሱስን እየተመለከትን እንሩጥ ማለት እኮ ዝም ብሎ የታለ የት ገባ ፈልገን አይደለም። የእሱን የህይወት ስርዓት እየተከተልን መሄድ ነው። እሱ ነውርን ንቆ፣ ክብር ለጌታ ይሁን። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ እግዚአብሔር በፊት ለፊታችን ደስታን አስቀምጧል። ፍጹም የሆነን ደስታ እሱን በመመልከት ወገኖች ሆይ የእምነት ሩጫችንን እንሩጥ። ጌታ ሁላችንንም ይርዳን። እግዚአብሔር ሁላችንንም ይርዳን።
አሜን።
ሁሉን በሚያስችለው በእግዚአብሔር ጸጋ ላይ መደገፍ ነው የሚያስፈልገን። ክብር ለጌታ ይሁን።
አሜን።
ሁሉ ሲናወጡ አንተ ግን በጽናት ትኖራለህ። ሁሉ ሲናወጥ እኛ ግን በጽናት እንኖራለን። የእግዚአብሔርን ቃል ሰምተን የምንታዘዝ ከሆነ፣ እግዚአብሔርን በፍርሃትና በጽድቅ የምናገለግልበትን ጸጋ የምንቀበል ከሆነ፣ የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስን እየተመለከትን የእምነት ሩጫችንን በትዕግስት የምንሮጥ ከሆነ በሚናወጠው ዓለም በጸጥታ እንኖራለን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ይሄ ህይወት ራሱ ወንጌል ነው። እንደዚህ አይነት ህይወት ምንጊዜም ወንጌል ነው። ሰዎች ይሄንን ህይወት በመመልከት ክርስቶስን የህይወታቸው ተስፋ ያደርጉታል። እስቲ ሁላችንም እንጸልያለን። እግዚአብሔር አምላካችን በዚህ በሚናወጠው ዓለም ላይ፣ በዚህ በሚናወጠው ምድር ላይ ባለመናወጥ በእርጋታ እንድንኖር እግዚአብሔር ሁላችንንም እንዲረዳ፣ ያንን ጸጋ፣ ቃሉን ሰምተን የመታዘዝ ጸጋ፣ ወደ ኋላችን ተመልክተን መገሰጽ፣ ወደ ላይ ተመልክተን መበረታታት፣ ከፊታችን ያለውን ደግሞ የማይናወጠው መንግስት ለመውረስ በእምነት መራመድ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ አንተ እንድትረዳን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ በየስፍራው የተቀመጡ ሕይወታቸው የተናወጠ የዚህ የማይናወጠው መንግስት ጸጋ በሕይወታቸው ላይ ይምጣ። በጌታ በኢየሱስ ክርስቶስ በየስፍራው ያሉ ግራ የተጋቡ ሁሉ፣ በዚህ በኮሮና ቫይረስ ሕይወታቸው የተረበሸ ሁሉ በኢየሱስ ስም ዛሬ ግን የማይረበሽ ሕይወት እንዳለ፣ የጸና ሕይወት እንዳለ፣ victimized የማይሆን ሕይወት እንዳለ፣ ለዚህ ነገር immune የሆነ ሕይወት እንዳለ እንድታሳያቸው እጸልያለሁ። በኢየሱስ ክርስቶስ ስም የእግዚአብሔር ጸጋ ይገለጽ። በጌታ በኢየሱስ ስም የእግዚአብሔር ጸጋ ይገለጽ። በጌታ በኢየሱስ ስም የማዳን ጸጋ ይገለጽ። እግዚአብሔር በማይናወጠው ሕይወት ስርዓት ውስጥ እንድንገባ፣ በሚናወጠው ምድር ጸጥታና እርጋታ በተሞላ ሁኔታ እንድንኖር በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተ እርዳን። በጌታ በኢየሱስ ክርስቶስ ስም አንተ እርዳን። ሃሌሉያ፣ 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 ሃሌሉያ። በሩቅ ያሉ፣ በቅርብ ያሉ ይህን መልእክት የሚመለከቱ እግዚአብሔር አምላክ ሆይ ቃልን የሰሙ ሰምቶ በእምነት እንዲታዘዙ በኢየሱስ ስም እንጸልያለን። ሃሌሉያ፣ እርዳን አምላካችን ሆይ። ሃሌሉያ፣ እርዳን ጌታችን ሆይ። ሃሌሉያ፣ ሃሌሉያ ጌታ እግዚአብሔር አምላክ፣ ሃሌሉያ ጌታ እግዚአብሔር አምላክ። እንጸልያለን። እስቲ ከወዳጄ ጋር ደግሞ በእግዚአብሔር ፊት በዚህ ቃል መሰረት እሷ ጸልያለች፣ እኛም አብረን እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ ጌታ ሆይ፣ ክብር ለስሙ ይሁን። ኢየሱስ ጌታ ነው።
አሜን።
ሃሌሉያ ጌታ፣ ሃሌሉያ አምላካችን ሆይ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እስቲ በዚህ መስመር ውስጥ ያሉትን እዚህ ያለነው በእግሮቻችን ቆመን በዚህ በከበረ አምላካችን ፊት ደግሞ እንጸልያለን። ሃሌሉያ፣ እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጌታ መንፈስ ቅዱስ ሆይ እናመሰግንሃለን።
አሜን።
አቤቱ እንደ ቃልህ በእኛ መካከል ስላለህ እናመሰግንሃለን።
አሜን።
ኦ ሃሌሉያ። ወገኖች ሆይ፣ እግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል የከበረ ቃል ነው። የእግዚአብሔር ቃል የከበረ ቃል ነው። በዚህን ሰዓት በመንቀጥቀጥ በፍርሃት በእግዚአብሔር ፊት እንቁምና አቤቱ እግዚአብሔር ሆይ ማረን እንላለን። ምሕረትን እንጠይቃለን። በመታዘዝ እግዚአብሔር በዚህን ሰዓት ወገኖች በትህትና ወደፊቱ እንድንመጣ፣ በትህትና ወደ እግዚአብሔር ቤት፣ በትህትና ወደ እሱ ጉያ፣ በትህትና በቤቱ እንድንመላለስ እየጠየቀን ነው። ወገኖች ሆይ፣ እግዚአብሔር እየጠየቀን ነው። አሁንም በደላችን ትላንትና የሰራን በደላችን እያየ አይደለም። ዛሬም ተመለሱ እያለን ነው። ተመለሱ ጊዜ እየሰጠን እያባበለን። ወገኖች ሆይ፣ በዚህ ሰዓት እንመለስ። እግዚአብሔር ሆይ፣ ትላንትና የሰራው ሁሉ፣ የትላንትና መንገዴ ሁሉ ትክክል አልነበረም። ዛሬ ግን ወደፊት መጥቻለሁ። ዛሬ ግን በይቅርታ መጥቻለሁ በሉ ወገኖች ሆይ። ይሄ አይነካኝም፣ ምንም አይደለም አትበሉ። አይነካኝም፣ ምንም አይደለም፣ ችግር የለም አትበሉ። ወገኖቻችንን የሚነካ፣ እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን የሚነካ እኛን እንደነካ አድርጋችሁ ቁጠሩ ወገኖች ሆይ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ሃሌሉያ፣ የዘላለም አምላክ እግዚአብሔር። ኦ በዚህ ሰዓት እግዚአብሔር ሆይ ስልጣንን የሰጠን የልጅነትን ስልጣን ይዘን በፊትህ መጥተናል። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ምሕረትን እንጠይቃለን።
አሜን።
ጌታ ሆይ ምሕረትን እንጠይቃለን። ባሳለፍነው ይዤ፣ ባለቤቴን ይዤ፣ ዘርዘሮቼን ይዤ፣ ወገኖቼን ይዤ በፊት መጥቻለሁ። አባት ሆይ፣ ባልታዘዝነው ነገር ላይ ዛሬ በኢየሱስ ክርስቶስ ስም ይቅር በለን። እግዚአብሔር ሆይ ይቅር በለን። ቤተ ክርስቲያን ይቅር ይበላት። እግዚአብሔር ሆይ ቅዱሳንን ወንድሞቼን እህቶቼን በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቤታቸው ያሉት አሁን በዚህ ሰዓት እጆቻቸውን አንስተው በፊት ይጸልያሉ። እግዚአብሔር ሆይ መንፈስ ቅዱስ ሆይ በዚህ ነገር ላይ ንስሐ እንዲገቡ፣ እንድትገቢ እንድገባ ፈልጋለሁ ለምትለው ነፍስ ሁሉ ዛሬ ንስሐ እንገባለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
እግዚአብሔር ሆይ ይቅር በለን።
አሜን።
ዛሬ በምህረት እየን፣ በምህረት ተመልከተን። አባት ሆይ አቤቱ የዘላለም አምላክ አንተ የምህረት አምላክ ነህና እናመሰግናለን።
አሜን።
ወደ እልፍ አእላፋት እግዚአብሔር የሰራት እግዚአብሔር ያበጃጃትን ከተማ እንደሚጠብቁ ትላንትና የነበሩ ባሪያዎችን እግዚአብሔር ዛሬ ምሳሌ አድርገህ ስትናገር እንደነበር ሰምተናል። አባት ሆይ በጌታ በኢየሱስ ክርስቶስም የአብርሃም ሕይወት እግዚአብሔር ሆይ አብርሃም ባለጠጋ እንደነበረ በባለጠግነቱ እግዚአብሔር ሆይ በምድር ላይ ለመኖር እግዚአብሔር ሆይ እውቅና አልፈለገም። እግዚአብሔር ሆይ ተደላድሎ መቀመጥ አልፈለገም። እግዚአብሔር የሰራትን ከተማ ይጠብቅ ነበር ይላል። ዛሬ በጌታ በኢየሱስ ክርስቶስ ስም ዓይኖቻችንን አንስተን እግዚአብሔር ሆይ ከዚህ ምድር የላይኛው ምድር ይሻለኛል፣ የላይኛው ምድር ያዋጣኛል፣ መጨረሻዬ ዘላለማዊ ቤቴ እዛ ነው ብለን እግዚአብሔር ሆይ ዛሬ አእምሯችን እንዲቀየር፣ ልቦናችን እንዲቀየር፣ አስተሳሰባችን እንዲቀየር፣ ማንነታችን እንዲቀየር በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ለውጠን፣ እግዚአብሔር ሆይ ቀይረን፣ እግዚአብሔር ሆይ ቀይረን በኢየሱስ ክርስቶስ ስም ሕዝብ ይቀየር፣ ቅዱሳን ይቀየሩ፣ አገልጋዮች ባሉበት ጌታዬና አባቴ በዚህ ሰዓት በኢየሱስ ክርስቶስ ስም ይቀየር። እግዚአብሔር አምላካችን እግዚአብሔር በኢየሱስ ክርስቶስ ስም ዛሬ እጆች በእኛ ላይ ይምጣ። እጆች በኢየሱስ ክርስቶስ ስም፣ ዓይኖች በእኛ ላይ ይምጡ። እግዚአብሔር ሆይ አንተ ተመልከተን። እግዚአብሔር ሆይ አስበን። እግዚአብሔር ሆይ ቀይረን። እግዚአብሔር ሆይ ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እንጋብዛለን ወደ ሰፈራችንና ወደ ሀገራችንና ወደ ቤታችንና ወደ ሕይወታችንና እግዚአብሔር ሆይ ጌታ መንፈስ ቅዱስ እንጋብዛለን። እግዚአብሔር ሆይ ከቤታችን አንተን አስወጥተን ከሆነ፣ ከሰፈራችን አንተን አስወጥተን ከሆነ፣ ከቤተ ክርስቲያናችን አንተን አስወጥተን ከሆነ፣ በአንተ ቦታ ስጋም እግዚአብሔር አምላክ ቦታ ይዞ ከሆነ በኢየሱስ ክርስቶስ ስም ዛሬ አባት ሆይ በምህረት ወደኛ ተመለስ። በምህረት ወደኛና እግዚአብሔር ሆይ ወደ ሰፈራችንና ወደ ልጆቻችንና ወደ ትልልቆችና እግዚአብሔር ወደ አባቶች ወደ እናቶች በኢየሱስ ክርስቶስ ስም እንድትመጣ እንጸልያለን። እግዚአብሔር ሆይ አንተ እግዚአብሔር ነህ፣ ሁሉን የምትችል ጌታ ኤልሻዳዩ እግዚአብሔር በኢየሱስ ክርስቶስ ስም በዚህ ሰዓት በቤታቸው ያሉት ወደ አንተ የሚጸልዩት ወደ አንተ የሚቃትቱትን አስባቸው። እግዚአብሔር ሆይ አስባቸው። ጸሎታችን ይሰማ፣ ልመናችን ይሰማ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ይህ ጊዜ ከኛ ላይ ይለፍ። በኢየሱስ ስም ፍቃድ ከሆነ ይህ ጊዜ ይለፍ። እግዚአብሔር ሆይ ማናችንም ሳንነካ በኢየሱስ ክርስቶስ ስም እንዲያልፍ እንጸልያለን። በምህረት እግዚአብሔር አምላክ በእኛ መካከል ስላለ እናመሰግናለን። ቅዱሳን ወገኖቻችን ባሉበት በቤታቸው ያሉት እዚህ የሌሉት ሁሉ እግዚአብሔር ሆይ አሁንም ያንተ ጥበቃ በእኛ መካከል እንዲሆን፣ አሁንም ያንተ ጥበቃ ወደ ስራቸው ቦታ እየሄዱ የሚሄዱትን እግዚአብሔር ወደ ተለያየ ቦታ የሚሄዱትን ያንተ እጅ ከነሱ እንዳይለይ አሁንም እንጸልያለን።
አሜን።
እግዚአብሔር አንተ ጠብቀን። እግዚአብሔር አንተ ጠብቀን።
በዛን ዘመን የነበረው የጥፋት ውሃ ኖህ ለአንተ በመታዘዝ ኖህና ቤተሰቡ ብቻ እንዳመለጡ እግዚአብሔር መጽሐፍ ቅዱሳችን ይናገራል። ዛሬ በመታዘዝ እግዚአብሔር ሆይ ከዚህ መቅሰፍት ማምለጥ እንችላለን። እግዚአብሔር አምላክ ታዛዦች እንድታደርገን፣ ልበ ደንዳኖች እንዳንሆን፣ ለቃል እግዚአብሔር ምላሽ እንድንሰጥ፣ ሰሚዎች ብቻ እንዳንሆን በኢየሱስ ክርስቶስም እግዚአብሔር ሆይ አሁንም ራሳችንን አሳልፈን ላንተ እንሰጣለን።
አሜን። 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 አሜን።
ስምህ ይባረክ።
አሜን።
የሚታመሙት ላይ በኢየሱስ ስም ፈውስ ይምጣ።
አሜን።
በቤታቸው ያሉት፣ በሆስፒታል ያሉት በኢየሱስ ስም ፈውስ ይምጣ።
አሜን።
እናመሰግናለን። ምድሪቱን አስብ። በመናወጥ ላይ ያለችውን ምድር ከጥግ እስከ ጥግ እግዚአብሔር ሆይ በኢየሱስ ክርስቶስ በፊት ምሕረትን ታገኝ።
አሜን። አሜን።
በፊት ምሕረትን ታገኝ እግዚአብሔር።
አሜን።
በደላችን ወደ አንተ ወጥቶ ከሆነ በኢየሱስ ክርስቶስ ስም ለምድር እግዚአብሔር ሆይ ይቅር ይበላት።
አሜን።
ለቤተ ክርስቲያን ይቅር ይበላት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቤት ውስጥ እግዚአብሔር ሆይ እንደ ቃል ባልተመላለስነው ዘመን እግዚአብሔር ሆይ ዛሬ በፊት ቆመን ንስሐ እንገባለን።
አሜን።
ጊዜ እያለን ጊዜ የለኝም እንላለን። እግዚአብሔር ሆይ ፕሮግራም ለመምጣት ጊዜ የለኝም እንላለን። በገንዘባችን አንተን ለማምለክ የለኝም እንላለን። አባት ሆይ ሁሉ ነገሮቻችን ውስጥ አንተን አስወጥተን ከሆነ ዛሬ በኢየሱስ ክርስቶስ ስም ወደ ስፍራችን እንድትመልሰን፣ አንተን በምሕረት ወደ እኛ እንድትመለስ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ዛሬ በመመለስ እግዚአብሔር ሆይ በመመለስ ሕይወት ይሆንልናል፣ መኖር ይሆንልናል።
አሜን።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለምታደርገን ስለምትሰማን እንባርካለን።
አሜን።
ስምህ ከፍ ከፍ ይበል።
አሜን።
ስምህ ከፍ ከፍ ይበል።
አሜን።
ስምህ ከፍ ከፍ ይበል።
አሜን።
አንተ ታላቅ ንጉሥ፣ የማትናወጥ፣ የማትለወጥ፣ የማትቀየር፣ ለዘላለም ሕያው ሆነህ በዙፋን ላይ ያለህ ጌታ እናመሰግናለን።
አሜን።
ስምህ ከፍ ይበል።
አሜን።
ክበር ተመስገን።
አሜን።
እናመሰግንሃለን።
አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም።
አሜን።
ክብር ለእግዚአብሔር ይሁን። Thank you፣ በጣም እግዚአብሔር ይባርክሽ። በዚህ ኦንላይን ሆናችሁ ስለተካፈላችሁ እናንተ ቅዱሳን በየስፍራ ያላችሁ እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። የሰላም አምላክ ሰላም ይስጣችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። በመውጣት በመግባታችሁ ብሩካን ሁኑ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ተባረኩ። Next time በዛሬ ሳምንትም አዲስ ነገር ከሌለ በዚሁ እንቀጥላለን። ሳምንቱን ደግሞ ማክሰኞና ሐሙስ ማታ ከ6 ሰዓት ጀምሮ የ Zoom call እናደርጋለን። ቃል share ተደራርገን እንጸልያለን። ምናልባት በእኔ ፌስቡክ ላይ በ website ኣችንም ላይ የዚህ የ Zoom call እናስቀምጣለን። ሁላችሁም ተገኝታችሁ መገልገል ትችላላችሁ። እግዚአብሔር ይባርካችሁ። መስጠት የምትፈልጉ ስጦታችሁ፣ መባችሁ መስጠት የምትፈልጉ fullnessofchrist.org የሚል website ላይ ብትሄዱ ወደ ታች ብትወርዱ give የሚል አለ። እዛ ላይ click አድርጋችሁ በ credit በ debit card ኣችሁ መስጠት ትችላላችሁ። እግዚአብሔር ይባርካችሁ። See you next time። ተባረኩ። Bye bye.